ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት conditional formatting ን በመጠቀም ስራችንን የምናቀልበትን የአሰራር ሂደት ነው ማሳያችሁ። በመጀመሪያ እዚህ ጋር serial number አለ፣ list of item አለ፣ quantity አለ፣ unit price አለ፣ total price አለ። ስለዚህ እዚህ ውስጥ እዚህ table ላይ listed ከተደረጉት ውስጥ ዛሬ ትልቁ ሽያጭ ያመጣው የትኛው ነው፣ ትንሹ ሽያጭ የተሸጠው የትኛው ነው የሚለውን ለመለየት ከፈለግን ምንድን ነው እዚህ ጋር በማስገባልህ value መሰረት እዚህ ጋር select አድርግልኝ ብዬ conditional formatting ተጠቅሜ መስራት እችላለሁ ማለት ነው። በመጀመሪያ ምንድን ነው የማደርገው? ይሄኛውን እንዳለ select አድርገዋለሁኝ። ከዛ በኋላ home tab ላይ ገባና conditional formatting የሚል አለ። Conditional formatting ውስጥ new rule የሚል አለ። New rule ላይ ገባና ቀጥታ እዚህ ጋር use a formula to determine which cells to format የሚለው አለ። እሱን select አደርጋለሁኝ። እዚህ ጋር መጣና equal to እለዋለሁኝ። ከዛ በኋላ በዚህ ጋር ከተሸጡ total price ውስጥ ይህን select አደርጋለሁ። የትኛው ማለት ነው? E4 ን ማለት ነው። ከዛ በኋላ ከዚህ ውስጥ እዚህ ጋር በማስገባልህ criteria መሰረት ከፍተኛ ሽያጭ የተሸጠውን ወይንም ዝቅተኛ የተሸጠውን ዘርዝረህ በ color አቅልመኸው አሳየኝ እለዋለሁ። ከዛ በኋላ ይሄንን greater than or equal to፣ greater than ም ማለት ትችላላችሁ። ከየትኛው? እዚህ ጋር በማስገባልህ value መሰረት፣ የቱ ጋር? እዚህ ጋር በማስገባልህ መሰረት፣ እዚች ጋር በማስገባልህ መሰረት ስራልኝ። ከዛ በኋላ ምንድን ነው ማደርገው? ቀጥታ እዚህ ጋር E ብሎ የዶላር ምልክት ያለችዋን ዶላር ምልክቷን እችን አጠፋታለሁኝ። ከዛ በኋላ እዚህ ጋር format እለዋለሁኝ። ከዛ እዚህ ጋር font የሚል አለ። ልክ በማስገባልህ criteria መሰረት ጽሁፉን በምን ላስቀምጥልህ ይላል። ከፈለጋችሁ መምረጥ ትችላላችሁ፣ ካልፈለጋችሁ አለመምረጥ ትችላላችሁ። Bold እና italic አድርግልኝ፣ color ኡን ደግሞ ይሄን color ስጥልኝ ብዬ ማስቀመጥ ትችላለሁ። ይሄን color ስጥልኝ፣ ልክ ጽሁፉን በዚህ ያመጣልኛል ማለት ነው። ከዛ እዚህ ጋር fill በምን አይነት color ላቅልምልህ ይለኛል። በዚህ color አቅልምልኝ እለዋለሁኝ። በዚህ እዚህ ጋር sample በሚያሳየኝ ከዛ okay፣ ከዛ በኋላ okay እለዋለሁኝ። ከዛ በኋላ ሁሉንም አቀለበ። ነገር ግን እዚህ ጋር criteria ስላላስገባውለት ነው። 80,000 እና ከዛ በላይ የተሸጡትን ዝርዝር አሳየኝ ብዬ enter ሳረገው እዚህ ጋር list አረገልኝ። እዚህ ጋር row 2፣ row 3፣ row 5ን እዚህ ጋር አስቀምጠልኝ ማለት ነው። ምክንያቱም 134 ሺህ ብር ከ80 ሺህ ብር ስለሚበልጥ 150 ሺህ ብርም 80 ከዛ በታች ግን እነዚህ 5600፣ 36 ሺህ፣ 52፣ 57፣ 48፣ 45፣ 65 የሚሉት ከ80 ሺህ በታች ስለሆኑ አላቀለመልኝም። ይሄ ነው ስጂ አይ 50 ሺህ እና ከዛ በላይ የተሸጡትን አሳየኝ ብዬ እዚህ ጋር ሳስቀምጥለት 50 ሺህ እና ከዛ በላይ የሆኑትን list ኦች እንዳለ አስቀመጠልኝ። በአረንጓዴ color አደረገልኝ። ከዛ በኋላ ምን ብዬ መርጭለታለሁኝ? ይሄን bold እና italic አድርገው ልክ ምን ሲሆን እዚህ ጋር ማስገባልን criteria ሳስቀምጥ bold እና italic አድርግልኝ ስላልኩት እንደዛው አደረገልኝ። እዚህ ጋር መልሼ ከ45 ሺህ በላይ የተሸጡትን ስለው እንዳለ አቀለመልኝ። 5600 እና 36 ሺህ ከ45 ሺህ በታች ስለሆኑ ነው ማለት ነው። ልክ በዚህ መልኩ ባስገባችሁ ቁጥር ይሰራላችኋል። 30 ሺህ እና ከዛ በላይ ብለውም ያስቀምጥልኛል ማለት ነው። ይህንን ከዛ በታች የተሸጠውንስ ለማስቀመጥ ፈልግ እንዴት ነው ማድረገው? በመጀመሪያ ይህንን select አደርገዋለሁኝ። ከዛ በኋላ እዚህ ጋር conditional formatting ውስጥ ገባለሁ። ከዛ edit ነው የማደርገው፣ manage rules። ለምን? መጀመሪያ ፎርሙላ ስላስገባውበት ነው። ከዛ edit rules ስለውና እዚህ ጋር ምን ሲሆን እዚህ ጋር total price ኡ greater than ሳይሆን less than or equal to እዚህ ጋር በማስገባልህ criteria መሰረት ብዬ አስገባለታለሁ ፎርሙላውን። ከዛ በኋላ በምትፈልጉት በዚሁ color ም ሊሆን ይችላል፣ በምፈልጉት እኔ አሁን color ኡን ልቀይረው ብዬ እዚህ ጋር ይሄን መረጥኩለት። ይሄን color okay ያልኩት፣ ከዛ okay ያልኩት፣ ከዛ apply ብዬ okay ያልኩት። እዚህ ጋር አሁን ከተሸጡ ሽያጭ ውስጥ 30 ሺና ከዛ በታች የሆኑትን አቅለመህ አሳየኝ ያልኩት ቀጥታ ይሄኛውን row number 3 ላይ ያለውን አቀለመልኝ። እዚህ ጋር ከ50 ሺህ ብር በታች፣ 50 ሺህ እና ከዛ በታች የሆኑትና ሳስቀምጥለት በዚህ መልኩ list out አደረገልኝ ማለት ነው። በፈለጋችሁት ማለት ነው። እዚህ ጋር 65 ሺህ ብላችሁ ማስቀመጥ ትችላላችሁ። ያስቀምጧል። እነዚህ ከ65 ሺህ በታች፣ 65 ሺህ እና ከዛ በታች ብዬ ነው። በዚህ መልኩ conditional formatting ን ተጠቅመን ስራችንን ማቅለል እንችላለን ማለት ነው። ሌላኛው ምንድን ነው? ለምሳሌ እዚህ ጋር serial number አለ፣ list of item አለ፣ quantity አለ፣ price አለ፣ discount አለ፣ total price አለ። እዚህ ውስጥ ቀጥታ እዚህ ውስጥ ከተሸጡት ውስጥ እዚህ ጋር quantity ው ይህን ያህል quantity የገዛኝን ቀጥታ 25% discount አድርግልኝ። 20% ሊሆን ይችላል፣ 30% ም ሊሆን ይችላል። ይህን ያህል እቃ የገዛ ይህን ያህል discount አርግ ማድረግ ብንፈልግ እንዴት እንሰራለን? ትንሽ Visual Basic for Application ን ተጠቅመን በቀላሉ እንዴት መስራት የምንችለውን እናያለን። በመጀመሪያ እዚህ ጋር ከተቀመጡት ራይበኖች ውስጥ developer የሚል መምጣት አለበት። እሱን ለማግኘት እዚህ ጋር የፈለጋችሁት ቦታ እዚህ ጋር right click፣ እዚህ ጋር customize ribbon የሚል አለ። ከዛ በኋላ እዚህ ጋር customize ribbon፣ ከዛ እዚህ ጋር developer የምትሏ uncheck ና check እናደርጋታለን። ከዛ okay። ከዛ በኋላ developer mode ትመጣልናለች። ቀጥታ ምንድን ነው እዚህ ጋር Visual Basic አለ። ይሄንን ወደዚህ ጋር ሳብ እናድርገውና ከዛ በኋላ እዚህ ጋር እንገባና insert፣ ከዛ module የሚል አለ። ይህን module click እናደርገዋለን። ከዛ በኋላ እዚሽ ጋር simple code እንጽፋለን። ቀጥታ quantity ው ይሄና ይሄ ሲሆን discount 25%፣ 20%፣ 30%፣ 50%፣ 10% discount አድርግላቸው ብዬ የተወሰነ ኮድ እንጽፍለታለን። Then ምንድን ነው የምናደርገው? እዚህ ጋር function፣ ከዛ በኋላ እዚህ ጋር ምን አለ? Discount የምትለዋን discount እችኛዋን እች ምንም ሳነሳሳት ማለት discount፣ ከዛ በቅንፍ ውስጥ input ኣችን እነማን ናቸው? Quantity ው ሲባዛ price ኡ input ኣችን ነው። እዚህ ጋር እንደጻፈው quantity የጻፍኩት QTY ናት። እዚህ ጋር QTY comma፣ ከዛ በኋላ ምን አለ? Price አለ። ችኛዋን price ከዛ እንዲህ እዘጋዋለሁኝ። ከዛ ይሄ እንደዚህ ያደርግና ከዛ if ብዬ እጠቀማለሁኝ። If discount if quantity ያችን greater than or equal to 4 ከሆነ፣ አራት እና ከአራት በላይ ከሆነ፣ then አራት እና ከዛ በላይ ከሆነ ቀጥታ የሚገዛን ሰው ብዛቱ አራት እና ከዛ በላይ quantity እቃ ከገዛን ቀጥታ ምን ታደርግልናለህ? Discount አድርግልኝ equal to ምን? Quantity ሲባዛ price ሲባዛ 25%፣ 20%ም የፈለጋችሁትን ማድረግ ትችላላችሁ። ካልሆነ ግን አራት እና ከዛ ከአራት በታች ከሆነ ግን else ካልሆነ ቀጥታ ምን እናደርጋለን? Discount ኡን 0 አድርገው equal to 0። ከዛ በኋላ if ከፍተናል። እዚህ ጋር ምናደርጋለን? End if።
If ኡን እንዘጋዋለን፣ end if ብለን ከዛ እዚህ ጋር ጨረስን ማለት ነው። ይሄን save አረግነው። ከዛ በኋላ ቀጥታ እዚህ ጋር እንመጣና ይህንን እዚህ ጋር equal to discount ራሱን ከላይ ያለውን discount ከዛን ከፍትና እዚህ ጋር ምን አለን input ኣችን quantity ው እዚህ ጋር ምን ላይ ነው ያለችው? C4 comma ከዛ D4 ከዛ ይሄን ቀጥታ እንዘጋዋለን ማለት ነው። ከዛ በኋላ እዚህ ጋር discount እንከፍትና C4 quantity ው ያለበት ነው፣ D4 ደግሞ price ኡ ያለበት ነው። ከዛ enter እንለዋለን። ከዛ በኋላ ቀጥታ ይሄኛውን drag እናደርጋለን። ቀጥታ quantity ያችን አራትና ከዛ በላይ የሆኑትን discount ይሰራላቸዋል። ከዛ አራትና quantity ያቸው አራትና ከዛ በላይ የተሸጡትን discount ኡን እዚህ ጋር ያስቀምጥልናል ማለት ነው። ያም ማለት እዚህ ጋር Visual Basic ላይ እንገባና ስናየው if quantity ው greater than or equal to 4 ከሆነ then ብዛቱ አራትና ከዛ በላይ ከሆነ ምን አድርግልኝ discount ኡ quantity ሲባዛ በ price ሲባዛ 25%፣ else ካልሆነ discount ኡን 0 አድርገው። ከዛ በኋላ if አንድ ስለከፈትን end if እንላለን። እዚህ ጋር end function አለ ማለት ነው። Function ኑ እዚህ ጋር የተከፈተበትን end function አለው ማለት ነው። Simple ነው። ስለዚህ እዚህ ጋር የምትፈልጉትን አራትም አምስትም 10ም 15ም ግዢ በሚፈጸምበት ሰዓት በዚህ መልኩ እችን simple code እዚህ ጋር Excel ላይ run በማድረግ ብቻ በቀላሉ ስራችንን ማቅለል እንችላለን ማለት ነው። ሌላኛው እዚህ ጋር serial number አለ፣ list of items አለ፣ quantity አለ፣ unit price አለ፣ total price አለ። ከዚህ ውስጥ top 10 ኑን ከፈለግን top 5 ን የፈለግነውን ምንድን ነው የምናደርገው? Conditional formatting ን ተጠቅመን select እናደርጋለን። ከዛ በኋላ home ላይ conditional formatting፣ ከዛ በኋላ እዚህ ጋር highlight sales rules የሚል አለ። እዚህ ጋር top bottom rules የሚል አለ። ከዛ በኋላ እዚህ ጋር top 10 items እንለዋለን። እዚህ ጋር 10ሩንም ነው ያቀለመልን። Top 5ን ብፈልግስ አምስቱን ከፍተኛ value የተሸጡትን ከፍተኛ ፈልግ እዚህ ጋር በዚህ ቀለም color አቅልሞ ያስቀምጥልኛል ማለት ነው። በፈለጋችሁ yellow ከፈለኩኝ yellow አደርገዋለሁኝ። በምፈልገው color መሰረት እዚህ ጋር green ማድረግ እችላለሁ። በምፈልገው ማድረግ እችላለሁኝ። እዚህ ጋር top 3 ውን ከፈለኩኝም በምትፈልጉት አይነት ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር በቀላሉ ማለት ነው። ሌላኛው እዚህ ጋር ይህን select አደርገዋለሁኝ። ከዛ conditional formatting፣ ከዛ icon sets የሚል አለ። ከዛ እዚህ ጋር more rules የሚል አለ። ከዛ በኋላ እዚህ ጋር icon style የሚል አለ። እዚህ ጋር መርጥለታለሁኝ። Icon style ኡን በዚህ መልኩ አስቀምጥልኝ እለዋለሁኝ። ከዛ በኋላ እዚህ ጋር ከ50 ሺህ ብር 50 ሺህ እና ከዛ በላይ የተሸጡትን በዚህ አስቀምጥልኝ። ከዛ እዚህ ጋር ደግሞ ከዚህ በላይ ከ greater than or equal to የተቀመጡትን በዚህ መልክ አስቀምጥልኝ። ከ30 ሺህ ከ35 ሺህ ብር በላይ የተቀመጡትን ደግሞ በዚህ አስቀምጥልኝ። ሌላውን ደግሞ ከ33 ሺህ በታች በዚህ አስቀምጥልኝ ብዬ ቀጥታ 35 ሺህ ከዛ በኋላ ይችኛዋን number በ number እንዲያስቀምጥልኝ ይህን number አድርገዋለሁኝ። ከዛ ይሄንን ቀጥታ 50 ሺህ ይሄኛውን 35 ሺህ ይሄ ደግሞ ከ35 ሺህ በታች ከዛ ይሄን okay ስለው በዚህ መልኩ ከ50 ሺህ ብር በላይ የሆነውን ወደ እንዲህ አስቀምጥልኝ፣ ከ50 ሺህ ብር በታች የሆነው በእንደዚህ አስቀምጥልኝ፣ ከ35 ሺህ በታች እንደገና ደግሞ 35 ሺና ከዛ በታች በላይ የሆነውን በዚህ መልኩ አስቀምጥልኝ ብለን conditional formatting ን በመጠቀም በዚህ መልኩ ስራችንን ማቅለል እንችላለን ማለት ነው። ስለዚህ ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።